አሁን የምንገኘው በአማራ ክልል ዋግምራ ዞን ሰቆጣ ከተማ ላይ ነው። በመከላከያ ውስጥ አጠቃላይ ያለው አብሮነት ምን ይመስላል የሚሉትና በመከላከያ ውስጥ መቀላቀል ማለት ምን ማለት ነው የሚለውን ከአባሎቹ ጋር ቆይታ እናደርጋለን። አብራችሁን ሁኑ።
ቋሚ 5 ነው የተቀላቀልኩ ስልጠና ጨርሼ።
በቅርብ ማለት ነው።
አዎ። እና
ምን አነሳሳ መከላከያ መቀላቀል?
እኔ መከላከያ አነሳሳኝ የሀገሬ ጉዳይ ነው። የሀገሬን የኢትዮጵያ እናቴ ነገር በጣም ፍቅር ስላለኝ ነው። እናቴ አገሬ ለምን ትነካለች ብዬ ነው። እኔ የሁለት ልጆች አባት ነበርኩት። እነሱም ጥዬ ነው በቃ እኔ እናቴ አገሬ ለምን ትወረሳለች ለምን ትወረራለች ብዬ የተነሳሁት ማለት ነው።
መከላከያ ማለት የኢትዮጵያ ጀርባ አጥንት ነው። ሀገራችንን እኔ መከላከያን ከተቀላቀልኩ በኋላ ብዙ ትልቅ እውቅና አግኝቻለሁ። ትልቅ ትምህርት አግኝቻለሁ ማለት ነው።
ሁለት ወንድማማቾች ነው አንድ ላይ ሰልጥነን የወጣ ነው። ሁለታችንም በግንባር ላይ እንገኛለን። በዛም ግን ጠላት ወሯቸው የነበረ ስፍራዎች እነሱ ተለቀው እኛ እዚህ ቦታ ላይ በመድረሴ በጣም ደስተኛ ነኝ።
እኔ ታክሲ ሹፌር ነኝ። አዲስ አበባ ላይ 3 አመት ታክሲ ነበር የማገለግለው እና መከላከያን የተቀላቀሉ ምክንያት እንደ በኢቲቪ እንደምናየውም ሆነ በዜና እንደምናየው እናቶቻችን፣ አባቶቻችን፣ ሽማግሌዎች፣ እህቶቻችን ሲያለቅሱ የምናየው ነገር በጣም ከሚገባው በላይ ይሰማኛል። እና በዚህ ምክንያት እኔም እንዴት እኔ ማን ነኝ? ነገ እዚህ አይመጣም ወይ? ባለኝ አቅም ለምን ሲሆን የማልሞተውን ብሞትስ ሁለት ሆነ አንድ እግር ለምን አልሞትም በሚል ተነሳስቼ ነው እዚህ የደረስኩት።
የመከላከያ ነኝ። የብሔር ምናምን ልዩነት የለንም። መከላከያ ውስጥ ላይ ሁሉ አንተ ትብስ አንተ ትብስ ተባብለን ነው እዚህ የደረስነው። አሁንም ደግሞ አንተ ትብስ አንተ ትብስ ተባብለን ወደፊት እንቀጥላለን። ወደኋላ መመለስ የለም።
የሀገር ፍቅር ምን እንደሆነ፣ ሀገር ማለት ምን እንደሆነ፣ ለሀገር ያለኝ በቃ ስሜት ለየት ያለ በቃ ከየትም በቃ ፍቅር የሀገር ፍቅር ምን እንደሆነ አስተምሮኛል።
ጠላት ወሯቸው የነበሩ ቦታዎች አሁን በደስታ ጠላት ነፃ ሆነው አመት በዓልንና ገና በዓልን ከልጆቻቸው ጋርና ከሚናፍቋቸው ህጻናቶች ጋር እንዲውሉ ምኞቴ ነበረ። አሁንም ምኞቴ ግን ተሳክቷል። እንኳን አይደለም ለዚህ ጭልፋ እና በርበሬ ሽሮ ለሚሰርቅ ጁንታ ቀርቶ ማንኛውም የኢትዮጵያ ጠላት፣ ኢትዮጵያ ላይ እጁን የሚቀስር ጠላት ለመጋፈጥ ዝግጁ ነን።
እኔም እስከ መጨረሻ እዚሁ እማራለሁ። ከኮሎኔል እስከ ጀነራል ይሆናለሁ ብዬ አስባለሁ።
ከኮሎኔል እስከ ጀነራል እንሆናለን የሚል ህልም አለኝ። ለሱ ተግተን እንደምንሰራ ካሁን ጀምረን አባሎቻችን ከኛ በላይ የሆኑ አባሎቻችን ይሄን አድርጉ ይሄን አድርጉ በሚሉን ስትራቴጂ እኛም ያን ተከትለን እየሰራን ነገ ትልቅ ደረጃ እንደርሳለን ብዬ ነው የማስበው።
አንዴ ሀገሬን ብዬ ወጥቻለሁ እና እድሜ እስከፈቀደ ድረስ ለሀገሬ ያገለግላለሁ። ምንም ወደኋላ ውጊያ ስላበቃ ወደኋላ የምልበት ምክንያት የለም። እድሜ እስከፈቀደ ድረስ ሀገሬን ጠብቃታለሁ። ሀገሬን አላስደፍርም።
ይሄ ወራሪ ወራዳ ጥላታችን ከኛ ጋር አብሮ እየበላ አብሮ እየጠጣ ተመልሶ ዛሬ የኛን አባትና እናት ሽሮና በርበሬ እንቁላል ሳይቀር ሲዘርፍ ብዙ ነገር እያደረገ ያለ በጣም ይከፈኛል፣ በጣም ይሰማናል። እኛ ያለን ስንት ጀግና የኢትዮጵያ ጀግና ስንት ያለን ስንት ወጣት ያለን ይሄ ነገር መከሰት የለበትም። ሰልጥነን ሁላችንም አንድ ሆነን ሰልጥነን በአንድነታችን ሀገራችንን እንጠብቃለን፣ ዳንጋችንን እንጠብቃለን።